እንዴት አረፈዳችሁ? አይሰማም። እንኳን ለዕለተ ሰንበት አደረሳችሁ። ሩፋኤል ነው አይደለ? እንኳን ለዚች ቀን አደረሳችሁ። እስቲ እዚህ ሰዓት ላደረሰን ለልዑል እግዚአብሔር አንዴ እስቲ በእጃችን እናመስግነው። በደንብ እንግዲህ እንደዚህ ተሰብስበን እንድንበላ ፈጣሪ ሁሌም በምክንያት ነው አይደል የሚመግበን። ዛሬ ደግሞ እንደዚህ ተሰብስበን እንድንበላ ምክንያት የሆነን ወንድማችን ኃይለ ጊዮርጊስ የ40 ቀን መታሰቢያ ነው። ወንድማችንን እግዚአብሔር አምላክ ነፍሱን በአጸደ ገነት ከአብርሃም ከይስሐቅ ከያዕቆብ ከጻድቃን ከሰማዕታት ጎን ያኑርልን። ነፍሱን ይማርልን። ነፍስ ይማርልን። ነፍስ ይማርልን። እዚህ ደግሞ ይህን ፕሮግራም እንዲደረግ ይህንን የነፍስ ይማር ፕሮግራም እዚህ ያደረጉ የወንድማችን የኃይለ ጊዮርጊስ ቤተሰቦችን እግዚአብሔር አምላክ መጽናናትን ያድልልን፣ እድሜና ጤናውን ይስጣቸው። እንግዲህ እነሱ እሱን እናስብ ብለው ነው ይህንን ሁሉ ቤተሰብ የሚመግቡልንና ፈጣሪ ደግሞ ሐዘን በቃ ብሏቸው በደስታ ደግሞ የምንገናኝ ያደርግልን። እስቲ ሁላችንም እድሜ ይስጥልን በሉልን። እሺ ሁላችንም ብድግ እንበል፣ ጸሎት እናደርጋለን። ማዕዳችን የተባረከ እንዲሆንልን፣ ሀገራችን ኢትዮጵያን ሰላም እንዲያደርግልን፣ ወገን እንጠብቃለን ሀገር እንጠብቃለን ብለው በየዳር ድንበሩ የዘመቱትን ወንድሞች አባቶች እንዲሁም እህቶቻችንን ሀገራችንን ሰላም አድርጎ ወደየቤታቸው ያስገባልን። የታመሙትንም ደግሞ በየቤቱ በየሐኪም ቤቱ በየጸበሉ በአልጋ ቁራኛ ተይዘው ያሉትን እግዚአብሔር አምላክ ደህነ ምሕረትን ያወርድልን። ይህንንም ተበታትኖ ያለ ቤተሰብ በምክንያት ነው ተፈናቅሎ የመጣውና ይህንንም በቃ ብሎ ደግሞ ወደየቤቱ ያስገባልን። የሞቱትን ነፍስ ይማርልን። ሁላችንም ራሳችንን ለጸሎት እናዘጋጅ። በየሃይማኖታችን ነው የተለያየ ነው ያለነው እዚህ ውስጥ አይደል? ፕሮቴስታንት አለ፣ ሙስሊም አለ፣ ኦርቶዶክስ አለ። ስለዚህ ሁላችንም በሃይማኖታችን ጸሎት እናደርግና ወደ ማዕዳችን እንሄዳለን። ራሳችንን በክርስቶስ ትምህርተ መስቀል ሶስት ጊዜ እናማትብ። አንድ ላይ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። የወንድማችንን የኃይለ ጊዮርጊስን ነፍስ ይማርልን፣ ነፍስ ይማርልን፣ ነፍስ ይማርልን። ቤተሰቦቹንም መጽናናትን ያድልልን። አረፍ በሉ፣ እግዚአብሔር ያክብርልን።
ማረኝ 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 መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊቴ ናትና ኃጢአቴ ሁልጊዜ፣ ተውጫለሁ እኔስ ባዘን በትካዜ፣ ባዘን በትካዜ። በፊቴ ክፋትን አድርጌያለሁ እኔ፣ ምንም ጽድቅ አልሠራሁ በሕይወት።
ፈጣሪያችን ሆይ ይህንን ምግብ ስለሰጠኸን እናመሰግናለን። ላጡ ለተቸገሩ አንተ ስጣቸው። አሜን።